በዛሬ ቪዲዮአችን ላይ talent is natural way of thinking, feeling and behaving። Talent ወይም ደግሞ ተሰጥኦ ማለት አንድ ሰው በተፈጥሮ ያካበተው የአስተሳሰብ ዝንባሌ፣ ከአስተሳሰብ በኋላ ደግሞ ስሜት ትመጣለች፣ የስሜት ዝንባሌ፣ ከዛ ደግሞ behaving ወይም ደግሞ ለነገሮች የምንሰጠው የምላሽ ዝንባሌ። በሌላ መንገድ talent እንዴት define ልናደርገው እንችላለን? Talent ማለት አንድ ሰው ምናልባት ከ knowledge ም ያላገኘው፣ ከ skill ም ያላገኘው፣ ከ experience ም ያላገኘው ግን በተፈጥሮ አንዳንድ ስራዎችን ሲሰራ ከሌላው ሰው ይልቅ effective በሆነ መንገድ ሊሰራቸው የሚችላቸውን ስራዎች ጸሐፊው talent ብሎ define ያደርጋቸዋል። አንድ ሰው ለውጥ ከፈለገ yes, knowledge ያስፈልጋል፣ skill ያስፈልጋል፣ experience ያስፈልጋል። እነዚህ ግን የሚያስፈልጉት basement ላይ ወይ ደግሞ talent ን develop ለማድረግ ነው እንጂ እነዚህ በራሳቸው ከዜሮ ፈጥረው የሚሰሩት ነገር ብዙ ጊዜ productive አይደለም። እናንተ 20 ዓመት ለፍታችሁ ምናልባት ከገባ አንድ ዓመት talented የሆነው አንድ ዓመት የገባው ሰውዬ እናንተ በ20 ዓመት የሰራችሁትን አጥፎ ሊሰራው ይችላል። ይሄ እንግዲህ ወደ 10 ሚሊዮን የሚሆኑ ሰዎችን research ተደርጎ የተጻፈ መጽሐፍ። Analyze ሲያደርጉት data ውን አብዛኛውን ሰው common የሚያደርገው ብዙ ሰዎች ጋር ያየነው ወደ የሚሆኑ ተሰጥኦዎችን አየን ይላል። እንግዲህ ዛሬ የምናየው ስለነዛ ነው። Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ አጋጣሚ cover ኡ ተነስቶብኛል፣ ግን በቶም ራዝ የተጻፈውን Strengths Finder 2.0 review እናደርጋለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ፣ እንደዚህ አይነትም content ከተመቻችሁ subscribe እንዲሁም የደወሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። ወደ መጽሐፉ እንሂድ። የዛሬው መጽሐፍ honestly speaking I have no idea ምን ያህል ደቂቃ ሊወስድ እንደሚችል። I don't know, maybe part 1, part 2, part 3 ም ድረስ ሊሄድ ይችላል። ግን በተቻለ መጠን የመጽሐፉን ሀሳብ ጠቅለል አድርጌ ለማውራት ሞክራለሁ። የሚገርማችሁ ነገር እስካሁን ድረስ review ካደረግኳቸው መጽሐፎች maybe ትንሽ page ያለው መጽሐፍ most likely ይሄ ሊሆን ይችላል እስካሁን review ካደረግኳቸው። ግን እስካሁን ደግሞ review ካደረግኳቸው most likely ሰፊ ደቂቃ የሚወስድ ሀሳብ የምናነሳበት መጽሐፍ ሊሆን ይችላል። So የመጽሐፉን ሀሳብ በተቻለ መጠን to the point የሆነውን ሀሳብ explain ለማድረግ ሞክራለሁ። So ከመጽሐፉ በፊት እንደተለመደው ከጸሐፊው ጋር ላስተዋውቃችሁ። መግቢያ ላይ እንዳልኩት ጸሐፊው ቶም ራዝ ይባላል። ግን ደግሞ ስለ Strengths Finder ካወራን ከቶም ራዝ በፊት መጀመሪያ ወደ ኋላ ሄደን ወደ ዶናልድ ክሊፍተን ስለሚባለው ሰውዬ ማውራት አለብን። Because ይሄ strengths finding ወይም ደግሞ Strengths Finder የሚለውን concept የፈለሰፈው ማለት ከሱም በፊት ነበር፣ ግን official አድርጎ በደንብ promote ያደረገው እሱ ነው። ምናልባት በጣም ብዙዎች ለሱ ሲናገሩ ወይም ደግሞ በአሜሪካ Psychological Association ውስጥ strengths based psychology ላይ expert እንደሆነ ወይም ደግሞ father of strengths based psychology ብለው mention እንደሚያደርጉት ወይም ደግሞ እንደሚሰይሙት ይናገራል ዶናልድ ክሊፍተን። So ይሄ ዶናልድ ክሊፍተን እንግዲህ he's አሜሪካ ውስጥ ባለ ትልቅ ዩኒቨርሲቲ ውስጥ he's አስተማሪ ነው። ከዛ ውጪ ጸሐፊ ነው፣ researcher ነው፣ እንዲሁም ደግሞ entrepreneur ነው። በሱ ዘመን Selection Research Incorporated የሚባል company ነበረው። ከዛ በኋላ አሁንም ድረስ ያለ Gallup Inc ብለው ስሙን ቀይረውታል። እንግዲህ አሁንም ድረስ ያለ በጣም ትልቅ የሆነ company ነው። Basically የ research እና የ assessment company found ያደረገ ሰው ነው ዶናልድ ክሊፍተን። So ዶናልድ የሚታወቀው strengths based የሆኑ ሳይኮሎጂዎችን፣ አንድ ሰው እንዴት ራሱን ማሳደግ ይችላል፣ እንዴት ያለውን ነገር uphold ማድረግ ይችላል፣ እነዚህን ሀሳቦች የሚያነሳ ነገሮችን የሚናገር ሰው። So ይሄ ቶም ራዝ የሚባለው ሰውዬ በውጮች አቆጣጠር በ1998 አካባቢ ከጋሉፕ team ኦች ጋር መስራት እንደጀመረ plus ም ደግሞ ዶናልድ ክሊፍተንን እንዳገኘው ይናገራል። So ከእነሱ ጋር ሲገናኝ basic የሆነ ጥያቄ ነው የጠየቁት። ከመጠየቅ ነው የጀመሩት። ምንድን ነው ጥያቄው? ለምንድን ነው ዓለማችን በስራው ዓለም ላይ ያለው mentality ወይ ደግሞ ያለው አስተሳሰብ የተለያዩ? Because አንዳንዱን ሰው ስታዩ ስራ ሲያስብ የሆነ ትልቅ ድንጋይ እንደ መግፋት ነው የሚያስበው። ጠዋት መነሳት በጣም boring ነው። ራሱን እያመመው ነው የሚነሳው። በጣም እየደበረው እየተናደደ ነው የሚነሳው። አንዳንዱን ደግሞ ስታዩት በጣም passionate ሆኖ ምናልባት yes ጠዋት ድብርት ብዙ ሰው ጋር ሊኖር ይችላል። እሱ አይደለም concept ኡ፣ ግን ስራውን ሲያስብ በጣም passionate ሆኖ በጣም ደስተኛ ሆኖ ከመች መች ሄዳለሁ ብሎ ከመች መች የሆነ ነገር achieve አደርጋለሁ ብሎ አንዳንዴ እስኪያመሽ ድረስ overtime ኦችን ተጠቅሞ እስኪሰራ ድረስ ቅዳሜ እሁድ ለቤተሰቦቹ ሰዓት እስከማይሰጥ ድረስ ስራው በጣም addictive ሆኖ እዛ ላይ ገብቶ ይሰራል። ለአንዳንዱ ደግሞ inverse ነው። አንዳንድ ሰው የሆነ ኃላፊነት ሲሰጠው እየፈራ ከመችመች lose ላደርግ እችላለሁ ብሎ ነው የሚፈራው። አንዳንዱ ደግሞ በጣም challenging የሆኑ environment ኦችን እያሰሰ ነው የሚፈልገው። ምንድን ነው ይሄን difference ያመጣው ከሚል ጥያቄ ነው የጀመሩት ይህንን መጽሐፍ መጻፍ ሲጀምሩ። ይህንን ጥያቄ ሲጠይቅ ቶማስ plus ም ቶም plus ደግሞ አብሮት ያሉትንም ሰዎች ሲጠይቅ የ StrengthsFinder group እንግዲህ ከሱም በፊት የነበረ group ስለሆነ አንድ መልስ መለሱ። ምንድን ነው መልሱ? ምክንያቱም እየኖርንበት ያለው ዓለም ከጥንካሬያችን ይልቅ ደካማ ጎናችን ላይ revolve ስለምታደርግ ነው የሚል መልስ እንደመለሱለት ጸሐፊው ይናገራል። ምን ማለት ነው? እየኖርን ያለው ዓለም basically ብዙ ነገር focus የሚያደርገው ደካማ ጎናችን ነው። ለምሳሌ አንድ ሰው ራሱን ማስተካከል፣ ራሱን develop ማድረግ፣ ምንድን ነው፣ ራሴን ላሻሽል ብሎ ሲጀምር ብዙ ጊዜ የሚያስበው ደካማ ጎኖችን solve ማድረግ ነው። Okay፣ እንዲህ ማድረግ አለብኝ፣ መጽሐፍ ማያነብ ሰው ይመጣና በቃ መጽሐፍ ማንበብ አለብኝ ይላል። ብዙ customer ኦችን የማያወራ sales በቃ ብዙ customer ኦችን ማውራት አለብኝ ይላል። አንዳንዱ relationship ኤን ወይ ደግሞ ትዳሬን fix ላድርግ ብሎ ሲጀምር የሚጀምረው ቁጭ ብለን ችግሮቻችን እንነጋገር ብሎ ነው። ቢዝነሱ fail እያደረገ ከሆነ ችግራችን ምንድን ነው ብሎ ነው የሚጀምረው። So የ Gallup team plus ደግሞ የ StrengthsFinder team ኦች ብለን እንያዛቸው ቶምንም ጨምረን፣ የ StrengthsFinder group ዓለማችን ደካማ ጎናችን ላይ revolve ስለምታደርግ እኛም ብዙ ጊዜ ትኩረት ስናደርግ የምናደርገው ደካማ ጎናችን ላይ ስለሆነ የምንሰራቸው ብዙ ነገሮች satisfying አይደሉም፣ ወይ በጣም ወደን ደስተኛ ሆነን የምንገባባቸው አይደሉም። ከመችመች ጨርሼ ወደ ቤት እገባለሁ፣ ከመችመች ይህን ነገር እገላገላለሁ ነው እንጂ እዛ ውስጥ የሚቆይ intention የለን። እንደውም ጸሐፊው አንዳንድ ሰዎች process ኡን መውደዳቸው ምን ያህል ይሄዳል፣ እድሜያቸው እንኳን አልፈው አርጅተው still መስራት የሚፈልጉ አይነት ሰዎች አሉ። ይሄን ያህል የሚሄዱ ሰዎች አሉ። ሌላው ደግሞ inverse ነው፣ ጡረታ መች ነው ብሎ የሚጀምር ሰው አለ። So ይሄ ሁሉ የሆነው በደካማ ጎናችን ነው ይላል። ይህንም ደግሞ check ለማድረግ ከፈለጋችሁ አንድ የሰሩት research እንበልና አንድ ትልቅ company ውስጥ ተቀጥራችሁ ስራ ጀምራችሁ የመጀመሪያ ቀን ማናጀሩ አውቆም ሊሆን ይችላል፣ ሳያቅም ሊሆን ይችላል። ድንገት ignore ካደረጋችሁ የመጀመሪያ ቀን እዛ ስራ ውስጥ ገብታችሁ የመስራት passion ኣችሁ ወይ ፍላጎታችሁ 40% ይወርዳል። በቃ ገና እንደጀመራችሁት ደብሯችሁ የምትጀምሩት ስራ ቢኖር እንደዚ አይነት ማናጀሩ የመጀመሪያ ቀን ignore ካደረጋችሁ፣ ከዛ በኋላ ደግሞ እንደው ስራ ጀምራችሁ meeting ኣችሁ ላይ ምናችሁ ላይ በተለያየ መንገድ ማናጀሩ እየጠራ ደካማ ጎናችሁ የሚነቅፍ ከሆነ፣ ይሄ ችግር አለብህ፣ ይሄን ፍታው፣ እንዲያርግ እንዲያርግ ብሎ ደካማ ጎናችሁን ብቻ mention የሚያደርግ ከሆነ፣ በዛ የሚያሳቅቃችሁ ከሆነ የስራ interest ኣችሁ ወይ ደግሞ የስራ passion ኣችሁ 22% እንደሚወርድ መጽሐፉ ይናገራል። እድለኛ ሆናችሁ ደግሞ ጠንካራ ጎናችሁ ላይ focus የሚያደርግ፣ ደካማ ጎናችሁ እንዳለ ሆኖ ግን ያንን solve ለማድረግ ጠንካራ ጎናችሁ ላይ focus የሚያደርግ ማናጀር ካገኛችሁ ምናልባት interest lose የምታደርጉበት rate ከ100 ምናልባት 1% ነው። So ለውጥ የምንፈልግ ከሆነ፣ መጽሐፉ ለውጥን የምንፈልግ ከሆነ የምንፈልገውን ለውጥ ማምጣት የምንችለው ደካማ ጎናችን ላይ ትኩረት ስናደርግ ሳይሆን ጠንካራ ጎናችን ላይ ትኩረት ስናደርግ ነው። ይሄ ነው እንግዲህ ትልቁ argument። ዓለም ላይ ትልልቅ ለውጥ ያመጡ ሰዎች yes ደካማ ጎናቸውን solve ያደረጉ ሰዎች ናቸው። ግን ደካማ ጎናቸውን fix ያደረጉት ከደካማ ጎናቸው ሳይሆን ከጠንካራ ጎናቸው ስለጀመሩ ነው። የምትፈልጉትን ለውጥ ማምጣት ከፈለጋችሁ ከደካማ ጎናችሁ ሳይሆን ከ strength ኣችሁ ጀምሩ። ይሄ ነው ትልቁ point። ይሄ strength ከየት ሊመጣ ይችላል? አሁን ማወራ ሀሳብ መጽሐፉ ላይ የለም፣ ግን የመጽሐፉን ሀሳብ ከሄዳችሁ imagination በአይምሯችሁ ውስጥ የምትጨርሱት ነገር ነው። መጽሐፉ ቀጥታ ባይለውም ግን indirectly ያለው ሀሳብ ነው። ግን ይሄ strength የምንለውን ነገር በመጽሐፉ context መሰረት ቃል በቃል ባይለውም ግን የመጽሐፉን context ስንረዳ ከእነዚህ አራት ነገሮች ልናገኝ እንችላለን። የመጀመሪያው ከ knowledge ነው ወይም ደግሞ ከእውቀት ነው። Knowledge ማለት አንድን information ወይም አንድን መረጃ በ learning ወይም በ experience ማግኘት ማለት ነው። Formal በሆነ ወይም informal በሆነ ትምህርት ቤት ገብተን ሊሆን ይችላል፣ ከማህበረሰብ ስናድግም የተማርነው ነገር ሊሆን ይችላል። ካልሆነ ደግሞ በልምድ ያከማቸነው እውቀት knowledge ሊሆን ይችላል። Knowledge አንደኛ strength ነው። ሁለተኛው skill ነው ወይም ደግሞ ችሎታ ነው። Skill ወይም ደግሞ ችሎታ ማለት there is the ability to perform a task፣ አንድን ስራ የመስራት አቅም ወይም ደግሞ አንድን ስራ የመስራት ችሎታ skill ብለን mention ልናደርገው እንችላለን። Skill በዋናነት ተግባራዊ ነገር ላይ focus ያደረገ ነው። ይህን skill ከ practice ልናገኘው እንችላለን፣ ከስልጠናዎች ልናገኝ እንችላለን። እንደ እውቀት ሁሉ ከ experience ከልምድም ልናገኝ እንችላለን። ሶስተኛ strength የምናገኘው ከ experience ነው። እንግዲህ knowledge ም ላይ skill ም ላይ አውርተናል። Mention የተደረገ ሀሳብ ነው። ከ experience ይገኛል። Experience ማለት practical knowledge ነው ወይም ደግሞ ተግባራዊ እውቀት ነው። አንዳንድ experience ን ሰዎች ከጥበብ ጋርም አገናኝተው ያወሩታል። ወይም ደግሞ experience አንዳንዴ ጥበብም ነው ተብሎ mention ይደረጋል። ምክንያቱም ጥበብም experience ም practical knowledge ስለሆኑ ሁለቱም by definition ሁለቱንም ሀሳብ ስለሚሄዱ፣ so experiential knowledge ብዙ ጊዜ የሚመጣው አንድን ተግባር ወይም አንድን እውቀት ወይም አንድን ሀሳብ ደጋግሞ ከማብሰልሰል practical ከማድረግ የሚመጣ ነው። በጊዜ ሂደት የሚመጣ ልምድ ነው experience። አራተኛውና የመጨረሻው ደግሞ talent ነው ወይም ደግሞ ተሰጥኦ ነው። Talent ደግሞ በመጽሐፉ መሰረት፣ ይሄ ቀጥታ ከመጽሐፉ የተወሰደ definition ነው። Talent ደግሞ ማለት talent is a natural way of thinking, feeling and behaving። Talent ወይም ደግሞ ተሰጥኦ ማለት አንድ ሰው በተፈጥሮ ያካበተው የአስተሳሰብ ዝንባሌ፣ ከአስተሳሰብ በኋላ ደግሞ ስሜት ትመጣለች፣ የስሜት ዝንባሌ። ከዛ ደግሞ behaving ወይም ደግሞ ለነገሮች የምንሰጠው የምላሽ ዝንባሌ ወይ ነው behaving ኣችን በተፈጥሮ የመጣ ከሆነ ይሄኛው talent ይባላል። በሌላ መንገድ talent እንዴት define ልናደርገው እንችላለን? Talent ማለት አንድ ሰው ምናልባት ከ knowledge ም ያላገኘው፣ ከ skill ም ያላገኘው፣ ከ experience ም ያላገኘው ግን በተፈጥሮ አንዳንድ ስራዎችን ሲሰራ effortless በሆነ መንገድ ሲሰራ የሚያምርለት ወይም ደግሞ ከሌላው ሰው ይልቅ effective በሆነ መንገድ ሊሰራቸው የሚችላቸውን ስራዎች ጸሐፊው talent ም ብሎ define ያደርጋቸዋል። ስለዚህ talent በእነዚህ መንገድ define ሊደረግ ይችላል። አንደኛ ከሌላ ሰው አንጻር ብዙ ሳትለፉ highly productive የምትሆኑበት፣ ለእናንተ በጣም ቀላል ሆኖ የምትሰሩት ግን ደግሞ productive የሆናችሁበት። ሁለተኛ ደግሞ በተፈጥሮ ያላችሁ የአስተሳሰብ፣ የስሜትና የተግባር behaving፣ I think ተግባር ብለን እንተርጉመው፣ የተግባር ዝንባሌ talent ወይም ደግሞ ተሰጥኦ ሊሆን ይችላል። እና ጸሐፊው ይሄ knowledge የሚባለው፣ skill የሚባለው፣ experience የሚባለው ነገር ከእድሜ እድሜ ይለያያል። አንድ የ20 ምናምን ዓመት ወጣትና የ60 ምናምን ዓመት አባወራ ተመሳሳይ knowledge፣ ተመሳሳይ experience፣ ተመሳሳይ skill የላቸውም። እነዚህን ሁሉ connect ሊያደርግ የሚችል፣ ሁሉንም ግን address ማድረግ የሚችል አንድ strength አለ። እሱ ደግሞ talent ይባላል። አንድ ህፃን ልጅ yes elementary በሆነ መንገድ እያበላሸም ቢሆን አንዳንድ task ኦችን perform ሲያደርግ ሊያምርለት ይችላል። ከ knowledge የመጣ አይደለም፣ ከዲግሪ የመጣ አይደለም፣ ከ skill የመጣ አይደለም፣ ከ experience ም ከስራም ልምድም የመጣ አይደለም። Just በተፈጥሮ develop ያደረገው ነገር። By the way ይሄ ሀሳብ አንዳንድ ጊዜ አንዳንድ ልጆች በተመሳሳይ ቤት ውስጥ በተመሳሳይ environment ውስጥ አድጎ ሲያድጉ ግን በተለያየ መንገድ እንዲያድጉ የሚያደርጋቸው ነገር ነው። ይሄ talent ነው። ሰው ከተጠቀመው ይህንን talent ወደ productive መቀየር እንችላለን። ይሄ ነው እንግዲህ የመጽሐፉ ትልቁ ሀሳብ። ስለዚህ አንድ ሰው ለውጥ ከፈለገ yes knowledge ያስፈልጋል፣ skill ያስፈልጋል፣ experience ያስፈልጋል። እነዚህ ግን የሚያስፈልጉት basement ላይ ወይ ደግሞ talent ን develop ለማድረግ ነው እንጂ እነዚህ በራሳቸው ከዜሮ ፈጥረው የሚሰሩት ነገር ብዙ ጊዜ productive አይደለም። ብዙ energy ታወጡበታላችሁ። እናንተ 20 ዓመት ለፍታችሁ ምናልባት ከገባ አንድ ዓመት talented የሆነው አንድ ዓመት የገባው ሰውዬ እናንተ በ20 ዓመት የሰራችሁትን አጥፎ ሊሰራው ይችላል፣ በተፈጥሮ ያገኘው ነገር ስለሆነ። ይሄ በነገራችን ላይ scientifically proven የሆነ ነገር ነው። So ጸሐፊው Strengths Finder ሲል ስለ knowledge፣ ስለ skill ወይም ስለ experience ሳይሆን እያወራ ያለው ስለ talent ነው። ለውጥ ከፈለግን ከ knowledge፣ ከ skill፣ ከነዚህ ነገሮች ከመጀመር ይልቅ talent ኣችን ላይ፣ በተፈጥሮ የተሰጠን ክህሎት ላይ ትኩረት እናድርግ። ለምን? እነዚህ ላይ ትኩረት ማድረግ ስንጀምር ሁላችንም ጋር ያለውትን gap ኦች በጊዜ ሂደት solve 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 እያደረግን እንመጣለን። ይሄ ነው እንግዲህ ትልቁ ሀሳብ። Okay፣ ከሆነ አንድ basic መጠየቅ ያለበት ጸሐፊው የሚጠይቀው ርዕሱን አይታችሁ ከሆነ talent finder ሳይሆን strengths finder ነው የሚለው። ለምንድን ነው talent finder ያላሉት? ምክንያቱም ይላል ጸሐፊው የዚህ መጽሐፍ ትልቁ ዓላማ አዎ talent ኣችሁን እንድትረዱት ሊሆን ይችላል፣ ግን የዚህ መጽሐፍ ትልቁ ዓላማ talent ኣችሁን አውቃችሁ እዛ ላይ invest ማድረግ እንድትችሉ ነው። ሁላችሁም talent ኣችሁ ምናልባት ሰው ነግሯችሁም ልታውቁት ትችላላችሁ። በጊዜ ሂደትም እናንተም ልትረዱት ትችላላችሁ። አውቃችሁትም ሊሆን ይችላል። ትልቁ point ማወቁ አይደለም። ትልቁ point ያንን talent monetize ማድረግ፣ ወደ ገንዘብ መቀየር ሊሆን ይችላል፣ ወደ ስራ መቀየር ሊሆን ይችላል። ማይሆን መንገድም ላይ ካላችሁ ቀይራችሁ ትክክለኛ path ላይ ገብታችሁ ራሳችሁን ለማሳደግ መሞከር ነው። በጸሐፊው definition talent ሲባዛ investment strengths የሚባለውን ውጤት እንደሚሰጥ ይናገራል። ስለዚህ የመጽሐፉ ትልቁ ዓላማ ተሰጧችሁ እንድታውቁ ብቻ ሳይሆን ተሰጧችሁን አውቃችሁ ወደ ተግባር እንድትገቡ፣ ተሰጧችሁን አውቃችሁ ያንን ተሰጥኦ መጠቀም እንድትችሉ። ስለዚህ ወደ መጽሐፉ ስንገባ ይሄ እንግዲህ ወደ 10 ሚሊዮን የሚሆኑ ሰዎችን research ተደርጎ የተጻፈ መጽሐፍ ነው። ወደ 10 ሚሊዮን የሚሆኑ ሰዎችን ከ database ኣቸው ላይ አውርዶ interview ኣቸውን ሰምቶ analyze ሲያደርጉት data ውን አብዛኛውን ሰው common የሚያደርገው ብዙ ሰዎች ጋር ያየነው ወደ 34 የሚሆኑ ተሰጥኦዎችን አየን ይላል። እንግዲህ ዛሬ የምናየው ስለነዛ ነው። ስለዚህ እነዚህ talent ኦች ምንድን ነው በተለያየ መንገድ define ተደርጓል። መጽሐፉ በዚህ order ነው የሚያስቀምጣቸው። የመጀመሪያ talent ኡን ይገልጿል ብለው በሚያስቡት ርዕስ አስቀምጠውታል። ስለዚህ ይሄ talent ማለት ይሄ theme ብለው ነው እንደውም የገለጹት። Theme ማለት መገለጫ፣ ይህን talent የሚገልጸው መገለጫዎች እንደማለት ነው። ስለዚህ የሆነ ርዕስ አለው። ያንን ርዕስ ደግሞ explain የሚያደርግ ሀሳቦች አሉት። ከዛ ምሳሌ አለው። ከምሳሌ በኋላ ደግሞ ወደ 10 የሚሆኑ recommendation አለ። እንደዚህ አይነት talent ያላችሁ ሰዎች ወደ 10 የሚሆኑ ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ የሚል አለው። ከዛ በኋላ ደግሞ እንደዚህ አይነት ጓደኛ ካላችሁ ሶስት ነገሮች recommend ያደርጋችኋል። ይሄን አርጉ፣ ይሄን አርጉ፣ ይሄን አርጉ የሚል። 10ሩን ግን ምን አደረግኩኝ? ሀሳቦችን ጨምቄ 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 ወደ አምስት አምጥቻችኋለሁ። ስለዚህ explanation አለ፣ ርዕሱ አለ፣ explanation አለ። እንደዚህ talent ላላችሁ ሰዎች ይሄን ይሄን አርጉ የሚል recommend የሚያደርገው ነገር አለ። ጓደኛ ካላችሁ ደግሞ ይሄን ይሄን አርጉ የሚለውን ሶስቱን ሀሳቦች እናያለን ማለት ነው። ምናልባት በአንድ ቪዲዮ ካልጨረስኩ እንግዲህ ምን ያህል ሊወስድ እንደሚችል ስለማላቅ part 2፣ part 3 ሊኖር ይችላል። እንግዲህ description ላይ ጽፍላችኋለሁ። ወደ talent ኦቹ እንግባ። የመጀመሪያው ጸሐፊው Talent ብሎ mention የሚያደርገው ነገር ወይም ደግሞ እንደ ተሰጥኦ mention የሚያደርገው ነገር is achiever የሚባለውን theme ይገልጻል። አንደኛው is achiever ነው። Achiever የሚባሉ ሰዎች ይላል ጸሐፊው ህይወታቸው በ checklist የተሞሉ ሰዎች ናቸው። ለእነዚህ ሰዎች ህይወት ማለት የስራ ቅደም ተከተሎች ናቸው። ምን ማለት ነው? እነዚህ ሰዎች ሁሌ ጠዋት ቀናቸውን ሲጀምሩ በ zero mentality ይጀምራሉ። ይሄ ቀን በተለያየ ነገር ያልፋል። ማታ ሊተኙ ሲሉ ግን ይሄ ቀን productive ነበር ለማለት የሚቆጥሯቸው ስራዎች መኖር አለበት። ጠዋት እንዲህ አድርጌያለሁ፣ 2 ሰዓት ላይ እንዲህ አድርጌያለሁ፣ 3 ሰዓት እንዲህ አድርጌያለሁ፣ ምሳ ሰዓት እንዲህ አድርጌያለሁ። ህይወታቸው በ checklist ኦች የተሞሉ ሰዎች ናቸው። ከዚህ የተነሳ አንዳንድ ጊዜ ብዙ ስራዎችን ካልሰሩ satisfy ሳይሆኑ ወይም ደግሞ ደስተኛ ሳይሆኑ የሚውሉ ሰዎች እንደሆኑ መጽሐፉ ይናገራል። ይሄም ብዙ ጊዜ ለስራ እንዲፈጥኑ ያደርጋቸዋል፣ ስራ እንዲፈልጉ ያደርጋቸዋል፣ challenge ኦች እንዲጋፈጡ ያደርጋቸዋል፣ checklist ኦች እንዲሰሩ ያደርጋቸዋል፣ commitment ላይ አሪፍ ያደርጋቸዋል። እሱ ብቻ ሳይሆን አንዳንድ ጊዜ እንደውም ጸሐፊ እንደ ምሳሌ የሚናገረው ነገር አንዳንዶች እንደ negative ም explain ያደርጉታል። የፈለገ ያህል በጣም ትልቅ የሚባል achievement ቢሰሩ ትላንት ጠዋት ሲነሱ እሱ ተረስቶ አዲስ ስራ መሰራት አለበት። እንደውም አንዳንዶች ይህን interview ሲያደርጉ ጥሩ ነው፣ ለስራ በጣም initiative እንደሆነ አድርጎኛል። ሰዎች በመከራ የሚያመጡት motivation እኔ ጠዋት ተነስቼ በቀላሉ ስራ ጀምሬያለሁ፣ ለመንደርደርም አልፈልግም ይላሉ። ግን አይሞላም ውስጤ ደግሞ ብሎ complain ያደርጋሉ። እነዚህ ሰዎች በቃ የፈለገ ነገር ቢመጣ አይረኩም። ስራ መምጣት አለበት፣ checklist መምጣት አለበት፣ ይሄ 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 ነገር tick መሆን አለበት። So achiever የሚባሉ ሰዎች እነዚህ አይነት ሰዎች ናቸው። ህይወታቸው በ checklist የተሞሉ ሰዎች ናቸው። ቀናቸው effective እንደሆነ የሚያረጋግጡት 5፣ 6፣ 7፣ 8፣ 9 እያሉ tick የሚያደርጓቸው checklist ኦች ሲሞሉ። So እንደዚህ አይነት talent ያላችሁ ወይም ደግሞ እንደዚህ አይነት ተሰጥኦ ያላችሁ ሰዎች ጸሐፊው ለእናንተ recommend የሚያደርገው ነገር አለ። አንደኛ፣ በተቻላችሁ መጠን በጣም hard የሆኑ ወይም ደግሞ ከባድ የሆኑ ስራዎችን መርጣችሁ ለመስራት ሞክሩ። አንዳንዴ በጣም ብዙ ስራዎችን መስራት ላይጠበቅባችሁ ይችላል፣ ግን ከባድ ስራዎችን በቀን መግደል ከቻላችሁ ለእናንተ በጣም ስኬታማ ቀን ነው። አይምሯችሁም ያርፋል። ያንን ካልሰራችሁ የሆነ ነገር የጎደለ ያህል እስኪሰማችሁ ድረስ የባዶነት ስሜት ይሰማችኋል። So መጽሐፉ መጀመሪያ recommend የሚያደርጋችሁ ነገር በጣም ከባድ የሆኑ ስራዎችን ፈልጉ። መፈለግ ብቻ አይደለም፣ እነዛን ከባድ ስራዎች measure የምታደርጉበትን መንገድ ለዩ። በጣም long term የሚፈጅ ፕሮጀክት ዛሬ ካልጨረስኩ አይባልም፣ ግን ገና ቀናችሁን ስትጀምሩ ይሄ ቀን productive ነው እንዲባል እዚህ ፕሮጀክት ላይ ይሄን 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 milestone ኦች መምታት አለብኝ የሚሉ measurement ኦችን አስቀምጡ። የመጀመሪያው ጸሐፊ recommend የሚያደርጋችሁ ነገር ይሄ ነው። ከባድ ስራ ፈልጉ፣ productive መሆናችሁን measure የምታደርጉበትን መንገድ ፈልጉ። አንደኛ ይሄ ነው። ሁለተኛ፣ ይሄ ባህሪያችሁ እንዳትረኩ ያደርጋችኋል። ሰክናችሁ አትቀመጡም። አንድ ነገር ሲኖራችሁ ሁለተኛ፣ ሁለተኛ ሲኖር ሶስተኛ፣ አይቆምም። ከእድሜ ጋር የሚቆም ነገር አይደለም። ትልቅም ሆናችሁ እናንተ ሰዎች የሆነ ነገር እየሰራችሁ ትገኛላችሁ። So ይሄን ነገር ማቆም አትችሉም፣ ማቆምም አይጠበቅባችሁም። ግን ትንንሽ achievement ኦችን ስትጨርሱ celebrate አድርጉ። ለእናንተ በቃ enjoy ማድረግ የምትችሉት በዚህ መንገድ ነው፣ ይህንን ማጥፋት ስለማትችሉ። So ትንንሽ ነገሮችን ስትሰሩ ዛሬ በጣም ጥሩ ቀን ካሳለፋችሁ ላሳለፋችሁት ጥሩ ቀን፣ ጥሩ ስራ ለሰራችሁበት celebrate አድርጉ። ከጓደኛም ጋር ከራሳችሁም ጋር ቢሆን celebrate ለማድረግ ሞክሩ። አይምሯችሁ relief የሚያገኘው ይሄንን ስታደርጉ ነው። ሶስተኛ፣ ይሄ achiever theme ኣችሁ ወይ ደግሞ ይሄ የ achiever መገለጫችሁ አንዳንዴ checklist ኦችን ከመሙላት የተነሳ ወሬ ሲንዛዛ፣ ስብሰባ፣ የተንዛዙ መጽሐፎች፣ I don't know፣ ምናልባት ይህንን መጽሐፍ ላታነቡ ትችላላችሁ። ብቻ ቁጭ ብላችሁ ዝም ብላችሁ information ጋር የምትሰበስቡበት environment ላይ የምትሆኑ ሰዎች አይደላችሁም። እዛ ገብታችሁ ለመቀመጥ ትዕግስት የላችሁ። ግን ደግሞ ስብሰባ ያስፈልጋል። እንደዚህ አይነት መጽሐፎችን ማንበብ የግድ ያስፈልጋል። So ጸሐፊው ምን ይላል? ይሄ theme አንዳንድ ጊዜ ስብሰባ እንድጠሉ ያደርጋችኋል። ግን ስብሰባ አስፈላጊ ስለሆነ ስብሰባችሁ ላይ objective ኦችን ጻፉ። ለምሳሌ አንድ ስብሰባ ስትጠሩ የስብሰባ የተጠራበት ምክንያት ይኖራል። ሶስት፣ አራት፣ አምስት ወይ ስድስት objective ኦች ይኖራሉ። So objective ኦችን ጻፉና አንድ ነገር ሲጨርሱ tick box ኦች ላይ tick አድርጉ። ይሄን ያህል እንግዲህ የ achieving ፍላጎት አላችሁ የሆነ ነገር ሰራው ለማለት። So ይህ ስብሰባ ስኬታማ ነበር ለማለት ስድስቱን point ኦች tick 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 መደረጋቸውን እርግጠኛ ሁኑ። እንደዚህ አይነት ስብሰባችሁን በዚህ መንገድ handle አድርጉ ይላችኋል ሶስተኛ ጸሐፊው። አራተኛ፣ በተቻላችሁ መጠን በምትሰሩበት ቦታ ላይ effective ለመሆን በተማራችሁበት ዘርፍና በምትሰሩበት ዘርፍ ላይ በጣም ጠለቅ ያለ እውቀቶችን develop አድርጉ። አንዳንድ ጊዜ አንድን ነገር achieve ማድረግ ብቻ ሳይሆን ያ achieve የሚደረገው ነገር quality መኖር አለበት። ከየትም ነገር ዝም ብሎ አግበስብሶ ሰባት ስምንት ነገር አግበስብሶ ማለፍ ብቻ ሳይሆን የምትነኩት እያንዳንዱ ነገር ጠንከር ብሎ አሪፍ ሆኖ መሰራት አለበት። So ያ እንዲሰራ በተማራችሁበት ዘርፍ ላይ ወይም ደግሞ በምትሰሩበት ዘርፍ ላይ ከሌላ ሰዎች በተለየ ጠለቅ ያለ እውቀትን develop ለማድረግ ሞክሩ።
አምስተኛ፣ ጸሐፊው ለእናንተ recommend የሚያደርጋችሁ ነገር ጠንካራ ከሆኑ challenge ከሚያደርጓችሁ ሰዎች ጋር ለመስራት ሞክሩ። Quality ን compromise እንዳታደርጉ ያደርጋችኋል። Deadline ም hit እንድታደርጉ ያደርጋችኋል። So እነዚህን አምስት ነገሮች recommend ያደርጋችኋል። እንደዚህ አይነት ጓደኛ ላላችሁ ሰዎች ሶስት ሀሳቦችን ይሰጣችኋል። Achiever የሆነ ጓደኛ፣ እንደዚህ አይነት አሁን የነገርኩትን ባህሪ ያላቸው ጓደኞች ካላችሁ ጸሐፊው አንደኛ እነዚህ ሰዎች በተቻለ መጠን ለአይምሯቸው ሰላም የሚሰማቸው ብዙ ነገሮችን ሲሰሩ ነው። የተለያዩ checklist ኦችን መምታት ሲችሉ ነው። So ከተንቀራፈፋችሁባቸው ጥሏችሁ ይሄዳል ወይ ነው በቀላሉ upset ታደርጓቸዋላችሁ። So ከእነሱ ጋር መስራት የምትፈልጉ ከሆነ እንደ ጓደኛም ቢሆን ጠንክራችሁ ለመስራት ሞክሩ። ካለበለዛ በቀላሉ offend ይሆናሉ። ሁለተኛ፣ ራሳቸውን busy ማድረግ ለእነሱ ሰላም አለው። So ለማይረባ ነገር አትጥሯቸው፣ ለሰላምታ አትጥሯቸው፣ አትደውሉላቸው። Quality time ለማሳለፍ ካልሆነ በቀር የምትሸራረፍ ሰዓት upset ያደርጋችኋል። So በተቻላችሁ መጠን ምድረው ፍሬቢስ ስብሰባዎችን አትጥሯቸው። Even fun ለማድረግም ከሆነ ረጋ ብላችሁ ሰፋ ያለ ጊዜ ወስዳችሁ ዛሬ ከጓደኞች ጋር አሪፍ ጊዜ አሳልፈናል፣ እንዲህ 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 አድርገናል የሚል ጊዜ ካላሳለፋችሁ በቀር አትጥሯቸው። ሶስተኛ፣ ጸሐፊው ለእናንተ የሚያነሳው ሀሳብ እነዚህ ሰዎች hard worker ናቸው በተፈጥሯቸው፣ የተለያዩ ዋጋዎችን ከፍለው የሚሰሩ ሰዎች ናቸው። ከእነሱ ጋር ጥሩ ጓደኛ መሆን ከፈለጋችሁ ስለከፈሉት ዋጋ ጠይቋቸው። እንዲህ ጠዋት ስንት ሰዓት ገባ በሏቸው፣ ማታ እስከ ስንት ሰዓት አመሸ፣ ይህን ፕሮጀክት ለመጨረስ ምን ያህል ጊዜ ፈጀብህ፣ ምን ያህል ብር ፈጀብህ፣ ምን ያህል ዋጋ ከፈልክ ብላችኋቸው ጠይቋቸው። ለእነሱ በቃ ዓለማቸው ነው። ይህም መናገር ለእነሱ ትልቅ ደስታቸው ነው። So የመጀመሪያው talent ጸሐፊ የሚናገረው ነገር achiever ነው። ሁለተኛው ጋር ልሄድ። ሁለተኛው is activator የሚል theme ያነሳል፣ ወይም ደግሞ activator የሚል መገለጫ ይነሳል። Activator ኦችን እኔ መጽሐፉን ሳነበው አይምሮዬ ላይ የመጣው ቃል እነዚህን ሰዎች የሚገልጸው is ቀልቃላ የሚለው ቃል። Directly ቀልቃላ ላይሆኑ ይችላሉ፣ ግን ይሄ ቃል most likely ይገልጻቸዋል። ለምን? ምክንያቱም እነዚህ ሰዎች አንድ ሀሳብ ከሰጣችኋቸው ወይም ደግሞ አንድ ሀሳብ አይምሯቸው ላይ ከመጣ ያንን ሀሳብ ወደ ምድር ለማውረድ የሚንቀለቀሉ አይነት ሰዎች ናቸው። ይሄ talent ኣቸው ብዙ ጊዜ አንድን ሀሳብ ቶሎ ወደ ምድር እንዲወርድ ለማድረግ ይረዳል። ከመች ነው የምንጀምረው? አረ ጊዜ አንፍጅ። ከመች ነው መች ነው የምንጀምረው? ይሄን እኮ ባለፈው ማር ይሄን እቅድ እኮ አምናም ብላችሁታል። ወደ ምድር ለምንድን ነው የማይገባው? አሁን እንጀምር ዛሬ። በቃ ምንም ሀሳብ ብትሰጧቸው የህፃን ልጅም ባህሪ ይመስላል፣ ግን ሲያድጉም የማይለቃቸው አይነት ባህሪ ነው። ምንም ሀሳብ ከሰጣችኋቸው ቶሎ ወደ ተግባር መግባት የሚፈልጉ አይነት ሰዎች ናቸው። አንዳንዴ ይሄ ወደ ተግባር መግባት መፈለጋቸው ለጥናት ፕላን ለማድረግ ጊዜ እንዳይኖራቸው ያደርጋቸዋል። አንዳንዴ emotional የሆነ ውሳኔም እንዲወስኑ ያደርጋቸዋል። ግን ጸሐፊው እንደ ተሰጥኦ mention ያደርገዋል። ምክንያቱም የትኛውንም ሀሳብ ወደ ምድር ማውረድ የሚችሉ ሰዎች እነዚህ ሰዎች ስለሆኑ። የ activator talent ካላችሁ ምናልባት ከዚህም በኋላ mention የማደርጋቸው እንትኖች አሉ። Activator በጣም ብዙ ቦታዎች ላይ mention ተደርጓል። 34 almost ከ34ቱ ግማሽ ውስጥ ተጠቅሷል። በኋላ mention ስለማደርገው በጣም አስፈላጊ skill ነው። ሀሳብን ወደ ምድር ማውረድ የሚችሉ ሰዎች እነዚህ ሰዎች ናቸው። እንደዚህ አይነት ተሰጥኦ አለ የምትሉ ከሆነ፣ አሁን ያወራሁት ነገር ይገልጸኛል የምትሉ ከሆነ ጸሐፊ የሚመክራችሁ ነገሮች አሉ። የመጀመሪያው ውሳኔያችሁ influence ማሳደር የሚችሉበት ወይም ደግሞ ተሰሚ መሆን የምትችሉበት የስራ environment ውስጥ ለመግባት ሞክሩ። በተለይም startup ኦች ለእናንተ ጥሩ ቦታዎች ናቸው። ምክንያቱም startup vision ያለው ያንን vision ወደ ምድር ለማስገባት የቤት ኪራይ ያለበት፣ የምን የምን ወጪ ስላለበት ቶሎ ሽያጭ እንዲመጣ፣ ቶሎ ቢዝነሱ እንዲያድግ ይሄ ትልቅ መንቀልቀል ትልቅ ፍላጎት ያለበት ቦታ ነው። ለእናንተ የምትሰሙበት ቦታ ላይ ለመስራት ሞክሩ። Startup እንኳን ባይሆን ጸሐፊ recommend የሚያደርጋችሁ ነገር አዎ ለመስራት ጠንካራ ፍላጎት አላችሁ፣ ግን አብዛኛው ፍላጎታችሁ ከዚህ አይደለም። በቃ ይሄ ከሚንቀለቀል በቃ ገብተን እንጀምረዋለን የሚል ሀሳብ። So ይሄኛው አንዳንድ ጊዜ ምን ያደርጋችኋል? ተነቦ ከሚመጣ እውቀት ይልቅ በ experience የሚመጣ እውቀት ላይ focus እንድታደርጉ ያደርጋችኋል። ምን ማለት ነው? ለእናንተ እዚህ ዓለም ላይ reality ቢኖር የዚህ experience ነው። አንድ ነገር ቁጭ ብሎ ከሚያስተምሯችሁ ይልቅ ስራ ሰጥቷችሁ እየተሳሳታችሁ ብትማሩ ይሻላችኋል። ይሄ ነገር በጣም አሪፍ ነው። እንደ skill develop እየሆነ የሚመጣ ነገሮችን እንድታከማችሁ ያደርጋችኋል። ግን ይህን ሀሳብ ሄዳችሁ ለማናጀራችሁ እንዲህ አስቤያለሁ ዛሬ ልጀምር ብትሉ ማንም አይሰማችሁ። So ለነዚህ ተሰሚነት እንዲኖራችሁ ከፈለጋችሁ ሀሳባችሁን በስርዓት organize አድርጋችሁ ለማቅረብ ሞክሩ፣ ተሰሚነት እንዲኖራችሁ። So startup ኦች ላይ ለመስራት ሞክሩ። ትልልቅ company ዎች ውስጥ የምትሰሩ ደግሞ ከሆነ በተቻላችሁ መጠን ሀሳባችሁን organize አድርጋችሁ ለማቅረብ ሞክሩ። Activator ኦች አንደኛ። ሁለተኛ፣ ራሳችሁን በየጊዜው ከባባድ challenge ኦችን በመስጠት አሳድጉ። ቁጭ ብላችሁ ለመማር ትዕግስት ከሌላችሁ፣ አያስፈልግም አይደለም፣ ያስፈልጋል። እነዛም ግን ይሄ talent ኣችሁ ደግሞ response ይፈልጋል። ቁጭ ብላችሁ ከመማር ይልቅ በ challenge የምትማሩ ከሆናችሁ፣ ከሌላው ሰው ይልቅ በደንብ knowledge ማግኘት ከፈለጋችሁ ራሳችሁን ለአዳዲስ challenge ኦች expose አድርጉ፣ ከ challenge ስለምትማሩ። ሁለተኛው ራሳችሁን challenge ለማድረግ ሞክሩ። ሶስተኛ ልክ እንደ ቅድሞቹ፣ ልክ እንደ achiever ኦች እናንተም ስብሰባ ላይ፣ ትምህርት ላይ፣ መጽሐፍ ማንበብ ላይ፣ እንደዚህ አይነት ነገሮች ላይ ደካማ ናችሁ። So በተቻላችሁ መጠን እነዚህ ነገሮች ላይ ደካማ ስለሆናችሁ ጎበዝ የሆኑ ሰዎችን ለመጠየቅ ሞክሩ። አንዳንዴ ተረጋግታችሁ እንኳን ብታቅዱ ይሄ የሚያንቀለቅላችሁ አይነት ፍላጎት ወይ ደግሞ የሚያንቀለቅላችሁ አይነት ስሜት ነገሮችን detail እንዳታዩ ያደርጋችኋል። ይሄ ደካማ ጎናችሁ ነው። ስለዚህ እዚህ ነገር ላይ ጥሩ የሆኑ ሰዎችን ፈልጉ። ፕላን ብታደርጉ እንኳን በተቻላችሁ መጠን ከሰዎችን ለማማከር ሞክሩ። በተለይም የ focused፣ የ futuristic፣ strategic እና analytical እነዚህን አራት talent ያላቸውን ሰዎች ፈልጋችሁ አግኟቸው። የእነሱ skill ከእናንተ skill ጋር ሲደመር የትኛውንም ሀሳብ ወደ የትኛውም ነገር የመቀየር አቅም እንዳላችሁ ጸሐፊው ይመሰክርላችኋል፣ እንደ talent ም ያነሳላችኋል። አራተኛ፣ በተቻላችሁ መጠን creative እና original የሆኑ thinker የሆኑ ሰዎችን ሄዳችሁ ከእነሱ ጋር ለመስራት ሞክሩ። ሁሌ አዳዲስ ነገር የሚያስቡ ሰዎች አሉ። ሁሌ creative የሆኑ ሀሳቦችን፣ original የሆኑ ሀሳቦችን የሚፈለስፉ፣ የሚያመጡ አይነት ሰዎች አሉ። የእነሱን ሀሳብ ወደ ምድር ማውረድ የሚችል ብቸኛ ፍጥረት ቢኖር by the way እናንተ ናችሁ። Because የእነዚህ ሰዎች ሀሳብ በኋላ mention እናደርገዋለን። Ideation የሚል talent አለ። እነዚህ ሰዎች ቁጭ ብሎ ማሰብ፣ ሀሳቦችን ማምጣት፣ ሀሳብ መፈብረክ፣ intelligence ም የሚባል talent አለ። በኋላ mention እናደርገዋለን። ግን ቁጭ ብሎ ማሰብ፣ ሀሳቦችን መፈብረክ ነው እንጂ ወደ ምድር መግባት ላይ ደካማ ናቸው። ያንን ሀሳብ ማውረድ የሚችለው፣ ይሄ urgency ውን ፈጥሮ ወደ ምድር ማውረድ የምትችሉት እናንተ ናችሁ። So እነዚህን ሰዎች ሄዳችሁ ፈልጉ። ያንን talent ወደ ገንዘብ መቀየር ትችላላችሁ። እነሱን ተጠቀሟቸው። የመጨረሻው ጸሐፊው ለእናንተ አምስተኛ recommend የሚያደርጋችሁ ነገር most influential የሆኑ ሰዎችን ፈልጋችሁ አግኙ። ከእነሱ ጋር ጓደኛ ሁኑ። ትልቅ ድርጅት ውስጥ ተሰሚነት ማግኘት ትፈልጋላችሁ? So ሶስተኛ፣ አራተኛ፣ አምስተኛ ደረጃ ላይ ያሉትን ማናጀሮች ተውና ትክክለኛ ውሳኔ የሚወስነው ሰውዬ ጋር፣ ከእሱ ጋር ምሳ ብሉ፣ ከእሱ ጋር ጓደኛ ሁኑ። Because አንዳንዴ ሀሳባችሁ logically explain ሲደረግ sense አይሰጥም። አንደኛው ማናጀር አይደለም አንደኛው ሁለተኛው ጋር ሲሄድ ተኮርኩሞ የሚጠፋ ሀሳብ ነው ያላችሁ። ያን ያህል strong argument የላችሁም፣ ግን ወደ ምድር ቢወርድ የሚጠቅም ሀሳብ። So ያንን ሀሳብ ማውረድ ከፈለጋችሁ ውሳኔ የሚወስኑ ሰዎችን ጓደኞቻችሁ አድርጓቸው። በዚህ መንገድ ይህንን talent ወደ ተግባር ማስገባት ትችላላችሁ። እንደዚህ አይነት ጓደኛ ደግሞ ላላችሁ ሰዎች ሶስት ነገር recommend ያደርጋችኋል መጽሐፉ። አንደኛ፣ ለእነዚህ ሰዎች እውቅና ስጧቸው። የትኛውንም ሀሳብ ወደ ምድር ማውረድ እንደሚችሉ እውቅና ስጧቸው፣ ሞራል ሁናቸው። ለእነዚህ ሰዎች በጣም ትልቅ ውለታ እየዋላችሁላቸው ነው። አንደኛው ይሄ ነው። ሁለተኛ፣ እነዚህ ሰዎች ብዙ ጊዜ complain ሲያደርጉ ስሟቸው። ምክንያቱም የእነዚህ ሰዎች complain ዝም ብሎ ሀሳብ ሳይሆን practical ነገር ነው complain ሲያደርጉ የሚያቀርቡት። ተግባራዊ ነገር ላይ ያለውን gap ማወቅ ከፈለጋችሁ complain ሲያደርጉ ስሟቸው፣ ጥሩ ሀሳብ ሰጪ ናቸው። ከዛ ውጪ አዳዲስ ሀሳቦችን ስታመጡ፣ አዳዲስ ለውጦችን ስታመጡ እነዚህ ሰዎች ክተቷቸው። Plus ደግሞ ስለ ማምጣት ስላሰባችሁት ነገር አማክሯቸው። በደንብ አድርገው structure ይሰጧችኋል። በደንብ አድርገው ማድረግ action plan ኦችን ይሰጧችኋል። Because አይምሯቸው ፕሮግራም የሆነው in terms of action ነው። Action, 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 action የሚል ነው። So ሁለተኛው talent is active ማን ነው? ሁለተኛው talent is activator ነው። ሶስተኛው is adaptability ነው። ሶስተኛው መጽሐፉ የሚያነሳው እንደ talent mention የሚያደርገው ነገር is adaptability ነው። Adaptability ዎችን ከመጽሐፉ ሀሳብ ተነስቼ እኔ የአሁን ሰዎች ብያቸዋለሁ። አሁን ላይ የሚኖሩ፣ ይሄ አይምሯቸው present ላይ በመኖር busy የሆኑ ሰዎች ናቸው። እነዚህ ሰዎች ይሄ present ላይ የሚኖሩት ነገር ጥሩም side አላቸው፣ መጥፎም side እንዲኖሩ ያደርጋቸዋል። ምን ማለት ነው? Present ላይ እንዲኖሩ ማድረጋቸው ጥንካሬያቸው ወይ ደግሞ ጥሩ part ኡ ምንድን ነው? እነዚህ ሰዎች ድንገት ነገሮች ሲበላሹ freak out የማያደርጉ አይነት ሰዎች ናቸው። Which means ድንገተኛ ነገር፣ ድንገተኛ አደጋ ሲፈጠር፣ ድንገተኛ ነገር ሲበላሽ ሌላው ሰው ወይኔ አለቀልን ወይ ፕሮጀክቱ fail ሊያደርግ ነው ብሎ freak out ሲያደርግ እነዚህ ሰዎች በቃ I feel alive የሚሉ ሰዎች ናቸው። ነገር ሲበላሽ በቃ ደስተኛ የሚሆኑ አይነት ሰዎች ማለት ነው። አሁን explain ሳደርገው አይምሮዬ ላይ መጣ። ስፓይደርማን የሚለውን ፊልም አይታችሁታል ብዬ አስባለሁ። እና እዛ ፊልም ላይ የጀመረ ሰሞን ችግር ሲፈጠር ደስ ይለዋል። ችግር አለ አሁን it's my time እንደዚህ አይነት ነገር። እናንተ አይምሯችሁ እየሰራ እንደሆነ የሚሰማው፣ ጤነኝነት የሚሰማችሁ ችግር ሲፈጠር ነው። Because እዛ ችግር ላይ ቶሎ present ላይ አይምሯችሁ focus ስለሚያደርግ ቶሎ solution oriented የሆነ mind አላችሁ። ቶሎ መፍትሄ መፈለግ የሚችል አይምሮ አላችሁ። እንደውም ጸሐፊው እናንተ ጥሩ project manager መሆን እንደምትችሉ ያወራል። Because ብዙ ጊዜ project plan ሲደረግ እንደታቀደው አይሄድም። እንደታቀደው ካልሄደ ቶሎ ነገሮችን flexible ሆኖ መፍትሄ መስጠት የሚችል ሰው ያስፈልጋል። እናንተ ለእንደዚህ አይነት ቦታዎች ጎበዝ ናችሁ። እሱ ብቻ አይደለም፣ emergency service ላይ ሆቴል ማን ነው ሆስፒታሎች ውስጥ ድንገተኛ አደጋ ሲፈጠር፣ ሰው ድንገት ሲጎዳ ተረጋግታችሁ ማከም የምትችሉት እናንተ እንደናንተ አይነት ሰዎች ናችሁ። አስተማሪዎች ምናልባትም ይሄ talent ሊኖራችሁ ይችላል።
የተለያዩ ቦታዎች ላይ ስታሰለጥኑ ወይ ስታስተምሩ የተለያየ አይነት ባህሪ ያለው ሰው ሊመጣ ይችላል። ያዘጋጃችሁትን manual ወይ ያዘጋጃችሁትን ሀሳብ በተለያየ መንገድ ልታወሩ ትችላላችሁ። ድንግጥ የሚል ተማሪ አለ፣ ቶሎ ማይገባው አለ፣ የሚፈዝ አለ፣ ቶሎ የሚገባው አለ። ለእናንተ ይሄ environment ደስ ይላችኋል፣ challenging environment, which is good። Negative part ኡ ምንድን ነው? እናንተ ለእቅድ አትሆኑ። ለእቅድ አትሆኑ ማለት እቅድ የላችሁ ማለት አይደለም። እቅድ ሊኖራችሁ ይችላል most likely። ግን አንዳንዴ እቅድ እንኳን ታቅዶ priority የሚሰጠው ቶሎ ምላሽ የሚፈልግ ትንሽ ነገር እንኳን ቢኖር የታቀደው ነገር ላይ ከመሄድ ይልቅ ይቺን ነገር solve ማድረግ ነው የምትፈልጉት። ከባድ ቀጠሮ ይዛችሁ ከምትወዱት ወይ ከምታከብሩት ሰው ጋር ከባድ ቀጠሮ ይዛችሁ የሆነ problem ከመጣ እሱ ጋር ሄዶ ቁጭ ብሎ ከማውራት ይልቅ ለእናንተ ደስታ የሚሰጣችሁ ይቺን ነገር solve ማድረግ ነው። Technical ነገሮችን ሰው እንዲሰራላችሁ አትፈልጉም። ራሳችሁ ቅልቅል ብላችሁ መግባት ምናምን መስራት የምትፈልጉ አይነት ሰዎች ናችሁ። ይሄ ነገር አንደኛ ከሰዎች ጋር ለመስራት ያስቸግራችኋል፣ በተለይ በፕላን ከሚንቀሳቀሱ ሰዎች ጋር። ሁለተኛ እናንተም እቅዳችሁ አንዳንድ ጊዜ ታቅዳላችሁ እንጂ ብዙ ጊዜ እቅዳችሁ hit አይደረግም። የ adaptability skill ያላችሁ ሰዎች አሁን ላይ መኖር የምትችሉ አይነት ሰዎች ናቸው። So እስካሁን ድረስ ያወራኸው ነገር ይገልጸኛል የምትሉ ከሆነ ጸሐፊው አምስት ነገር recommend ያደርጋችኋል። አንደኛ የተረጋጋ ልብ ይኖራችሁ። Present ላይ ስለምትኖሩ እናንተ ድንገተኛ ነገሮች ደስ ስለሚላችሁ፣ አዎ ብዙ ጊዜ freak out ላታደርጉ ትችላላችሁ፣ ግን የሚያደርጓችሁ moment ኦች ሊመጡ ይችላሉ። ተረጋጉ። እሱ ብቻ አይደለም፣ ከልክ በላይ ደስተኛ የምትሆኗቸው የሚያደርጋችሁ emergency ዎች ሊመጡ ይችላሉ። ያኔም ተረጋጉ። በተቻላችሁ መጠን ተረጋጉ። እናንተም ብቻ አይደለም ሰዎችንም አረጋጉ። ሰዎችን ግን ስታረጋጉ አንዳንዴ ሰዎች careless እንደሆናቸው፣ አይ እንትናማ ግዴለሽ ነው የሚባሉ አይነት ሰዎች ናቸው። በነገራችን adaptability skill ያላቸው ሰዎች እንትናማ ግድ የለውም እባክህ እንትን ይላል እንትን ይላል በቃ ለእነሱ ኃላፊነት መስጠት የሚሏቸው አይነት ሰዎች ናቸው። ግን እናንተ careless ሆናችሁ ሳይሆን ለእናንተ ትክክለኛው moment አይምሯችሁ ጤነኛ በሆነ መንገድ መስራት ማሰብ የሚችለው እንደዚህ አይነት moment ላይ እንደሆነ አስረዷቸው። ራሳችሁ ተረጋጉ፣ ሰውንም አረጋጉ። ሁለተኛ በተቻላችሁ መጠን የምትሰሩት ስራ ከዚህ ነገር ጋር ከዚህ talent ጋር adapt የሚያደርግ ወይ ደግሞ የሚሄድ ነገር ይሁን። ቅድም mention ያደረኩት ለምሳሌ project management ለእናንተ አሪፍ ቦታ ነው። የ emergency ስራዎች ላይ መስራት ለእናንተ አሪፍ ቦታ ነው። ጋዜጠኝነት አሪፍ ቦታ ነው። ከጋዜጠኝነት ጋር ደግሞ ጸሐፊ mention ያደረገው እኔም ሳስበው I think ይሄ ቦታ ይመጥናቸዋል ያልኩት ይሄ የ live television production ኦች ወይም ደግሞ ልክ ቀጥታ ስርጭት ያላቸው ለምሳሌ ዜና ሊሆን ይችላል። Plus ደግሞ reality show ዎችም ሊሆን ይችላሉ። ምንም ነገር ሊፈጠር ይችላል ካሜራ ተከፍቶ action ከተባለ በኋላ። እናንተ እንደዚህ አይነት ቦታዎች ላይ fit ማድረግ የምትችሉ ሰዎች ናችሁ። Customer service ም ላይ ጎበዝ ናችሁ። Customer ን handle ማድረግ፣ freak out ያደረገን customer አረጋግታችሁ በሰላም አንተ ተረጋጋ ብላችሁ መመለስ የምትችሉ አይነት ሰዎች ናችሁ። So እንደዚህ አይነት ቦታዎች ላይ ለመስራት ሞክሩ። ሶስተኛ ጸሐፊው recommend የሚያደርጋችሁ ነገር fine tune responsiveness ኣችሁን develop ለማድረግ ሞክሩ። ምን ማለት ነው? Emergency የሆኑ ነገሮች ሲፈጠሩ፣ ድንገተኛ የሆነ ነገር ሲፈጠር፣ አሁ ለእናንተም ለሰዎችም ድንገተኛ ነው። So እነዚህ ድንገተኛ ነገሮች ሲመጣ አይምሯችሁ ready ሆኖ እንዲጀምር ምንም አይነት ድንገተኛ ነገር ሲመጣ ያንን handle የምታደርጉበት step ኦችን አዘጋጁ። መጀመሪያ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ። በ30 ሰከንድ በ30 ደቂቃ ውስጥ accident ቢፈጠር ምን ምን ነገሮችን ማድረግ እችላለሁ የሚለውን ነገር automatically አይምሯችሁን ፕሮግራም አድርጉ። እነዛን ነገሮች develop ለማድረግ ወይም ደግሞ እነዛን ነገሮች solve ለማድረግ የሚረዷችሁን step ኦች ማለት ነው። So ድንገተኛ ነገር ከሆነ በ30 ደቂቃ ውስጥ ተዘጋጅታችሁ ቶሎ solution ማምጣት መቻል አለባችሁ። እሳት አደጋ ከመጣ ቶሎ ቶሎ ይሄ adaptability skill ኣችሁን ተጠቅማችሁ እነዚህን responsive action ኦች መውሰድ አለባችሁ። So best የምትሉትን stage ኦች ምንም ድንገተኛ ነገር ሲመጣ መጀመሪያ እንዲህ፣ ሁለተኛ እንዲህ፣ እንዲህ የምትሉትን ነገር አይምሯችሁ ውስጥ ለማዘጋጀት ሞክሩ። Planning ላይ ደከም ስለምትሉ፣ planning ላይ ደካማ ስለሆናችሁ በተቻላችሁ መጠን ፕላን ላይ የሚያግዟችሁን ሰዎች ፈልጉ። በተለይም ደግሞ ይላል ጸሐፊ የእናንተ talent የ focus፣ የ strategic እና የ belief talent ካላቸው ሰዎች ጋር ይጣጣማል። ከእነሱ ጋር አንድ ላይ መስራት ከቻላችሁ የትኛውንም ፕሮጀክት የትኛውንም ግብ ማሳካት እንደምትችሉ መጽሐፉ ይናገራል። So planning ላይ ሰዎችን consult አድርጉ፣ አማክሩ፣ ከእነዚህም ሰዎች ጋር ለመስራት ሞክሩ። አምስተኛ ጸሐፊው recommend የሚያደርጋችሁ ነገር SMART guideline ኦችን አዘጋጁ። በተቻላችሁ በተለይ ቺ effective ነች፣ በጣም እንትን ሀሳብ ነች። SMART guideline ማለት አዎ አንዳንዴ በፕላን ላትሄዱ ትችላላችሁ፣ ግን ደግሞ compromise መደረግ የሌለባቸው ፕላኖች አሉ፣ ግቦች አሉ። So SMART guideline መቼ bend አደርገዋለሁ፣ መቼ ደግሞ አቋሜን ይዤ እቀጥላለሁ የሚለው እንድትወስኑ ያደርጋችሁ። So በዚህ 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 ነገር ከመጡብኝ ይህንን አስቀድማለሁ፣ የፈለገ ነገር የሚመጣ ይህን አስቀድማለሁ፣ ሌላ ሌላ ነገሮች ከሆኑ ግን bend ላደርግ እችላለሁ የሚል ነገር አዘጋጁ። በተለይም long term goal ኣችሁ፣ long term success ኣችሁን compromise የሚያደርግ ምንም ነገር እሺ እንዳትሉ ወይም ደግሞ እንዳትቀበሉ፣ አለመቀበል ሞክሩ። ምክንያቱም እሱ ላይ lose ካደረጋችሁ ሌላም ነገሮችን lose እንድታደርጉ ምክንያት ይሆናችኋል። So በተቻላችሁ መጠን እነዚህ ነገሮች consider ለማድረግ ሞክሩ።
እንደዚህ አይነት ጓደኛ ላላችሁ፣ የ adaptability ጓደኛ ላላችሁ ምናልባት freak out ታደርጋላችሁ። እናንተ ሰዎች እቅድ አቅደን ጠርቻት ወይ ደግሞ ጠርቼው ባለቀ ሰዓት ቀጠሮ ይሰርዛል ብላችሁ የምትበሳጩ ሰዎች ናችሁ። የምንበሳጭ ሰዎች ነን። Because adaptability ዎች እንደዚህ አይነት ችግር አለባችሁ። So ጸሐፊው recommend የሚያደርጋቸው ነገር አንደኛ እነዚህ ሰዎች flexible እንደሆኑ ተረዷቸው። መረዳት ብቻ ሳይሆን ይሄ flexibility እንደሚያስፈልጋችሁ እመኑ። በጣም ያስፈልጋችኋል። ነገሮች ድንገት ቢበላሽ እንደነዚህ ሰዎች solution መስጠት የሚችል፣ እናንተ ሊረዳችሁ የሚችል ሰው እንደሌለ ተረዱ። ይህን flexibility ነት ተጠቀሙት። አንደኛው። ሁለተኛ careless ሆነው እንዳልሆነ ተረዷቸው። ይሄ ባህሪያቸው ባለቀ ሰዓት ቀጠሮ ቢሰርዙ፣ ድንገተኛ ነገር ቢመጣ ቢያስተናግዱ careless ሆነው ሳይሆን በቃ እነዚህ ሰዎች በተፈጥሮ ያላቸው ነገር ነው። በተቻላችሁ መጠን understand ለማድረግ ሞክሩ። እነሱን understand ለማድረግ ሞክሩ። ሶስተኛ የመጨረሻው ጸሐፊው recommend የሚያደርጋችሁ ነገር እነዚህ ሰዎች ትንሽ ረዘም ያለ ስራ ከምትሰጧቸው short term assignment ኦችን ስጧቸው። Short term assignment ኦች ለእነሱ ልክ እንደ emergency ስራ ነው። ቶሎ ነካ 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 አድርጎ ሰራ ሰራ አድርጎ deliver ማድረግ የሚችሉበትን mentality ይፈጥራቸዋል። So ይሄ routinal የሆነ በጣም structured የሆነ ነገር ውስጥ አታስገቧቸው። እንደዚህ አይነት ደግሞ የሚወዱ talent ኦች አሉ። በኋላ mention የማደርጋቸው ምናልባት ቀጣዩም ማን ነው አራተኛው I think አምስተኛ ላይ ያለው ትንሽ ከነዚህ ጋር ከነዚህ ተቃራኒ ሊሆን ይችላል። ግን እነዚህ ሰዎች structured የሆነ ነገር አይወዱም። So እንደዚህ አይነት ቦታ አትስጧቸው። So እነዚህ ነገሮች recommend ያደርጋል ጸሐፊው። ሶስተኛው ይሄ ነው። አራተኛው ደግሞ analytical ይላቸዋል ወይ ደግሞ analytical theme ይላቸዋል። እነዚህ ሰዎች ደግሞ ጸሐፊው prove it በሚል ቋንቋ ይታወቃሉ ይላል። ማስረጃ አለክ፣ መረጃ አለክ፣ እርግጠኛ ነህ፣ data ዎች አሉ፣ ከየት አገኘኸው? በእንደዚህ አይነት አባባል የሚታወቁ ሰዎች ናቸው። Analytical እነዚህ ሰዎች ጸሐፊው mention ሲያደርጋቸው ለእነዚህ ሰዎች ህይወት ሌላ ሰው ከሚያይበት ወይ ደግሞ life ን ወይ ደግሞ ዓለምን ከሌላ ሰው ይልቅ በተለየ መንገድ ያዩታል። Because ለእነዚህ ሰዎች ዓለምና ሌላ ሰው ዓለም የተለያየ ነው። ለእነዚህ ሰዎች ዓለም ይሄ our world is full of raw information ወይ ደግሞ raw data፣ ዓለማችን የመረጃ ምንጭ ናት ለነሱ። ዓለምን ሲያዩ data ዎችን ያያሉ። Data ዎችን ብቻ ሳይሆን connection ኦችን ያያሉ። Connection ኦችን ብቻ ሳይሆን pattern ኦችን ያያሉ። ማንም ሰው በቀላሉ ሊረዳ የማይችላቸውን pattern ኦች understand ማድረግ የሚችሉ ሰዎች ናቸው። አይምሯቸው በዚህ መንገድ ነው ፕሮግራም የሆነው። ጸሐፊው ምን ይላል? ለእነዚህ ሰዎች data ወይም ደግሞ መረጃ ማለት ምንድን ነው ብላችሁ ብትጠይቋቸው መረጃ ማለት ልክ እንደ ህፃን ልጅ ነው ይሏቸዋል። መረጃም በጣም adorable እንደሆነ ያወራሉ። ለምን? ምክንያቱም ህፃን ልጅ ንጹህ ነው፣ ንጹህ ልብ አለው። በቃ ምንም ያልተጫነበት፣ ሲስቅ ይስቃል፣ ሲጫወት ይጫወታል፣ ቂም አይዝም፣ አለቀ በቃ። ህይወት ለእነሱ እንደዛ ነው። ለእነዚህ ሰዎች data እንደዛ ነው። Data ፕሮፓጋንዳ የሌለው፣ የማንም ሀሳብ የሌለው፣ ማንም በምንም bend ያላረገ፣ ራሱን ችሎ መናገር የሚችል ግልጽ የሆነ መሳሪያ ነው data ለነሱ። እነዚህ ሰዎች ይህንን መረጃዎች መሰብሰብ ብቻ ሳይሆን እነዚህ ሰዎች ይህንን መረጃ ሲሰበስቡ በጣም enjoy ያደርጋሉ፣ በጣም ደስ ይላቸዋል። አይምሯቸው በጣም ደስተኛ የሚሆነው ያንን ሲሰበስቡ ነው። መሰብሰብ ብቻ ሳይሆን እነዛን ደግሞ ሰብስበው pattern ኦችን መረዳት ይችላሉ። Okay፣ ይሄ መሆኑ በዚህ ምክንያት፣ ይሄ cause ኡ ይሄ ነው፣ ይሄ cause ኡ እንዲህ ነው፣ እንዲህ ያለው በዚህ ምክንያት። አይምሯቸው በ pattern እና በ connection ኦች የተሞላ ነው። በቃ እነዚህን በመፈለግ። ከዚህ የተነሳ ብዙ ጊዜ እነዚህ ሰዎች ሰዎች objective እና dispassionate ብሎ ይገልጿቸዋል ይላል። Objective ምን ማለት ነው? ከዚህ በፊት mention አድርጌያለሁ። Subjective እና objective መሆን በጣም የተለያየ ነው። አንድ ሰው subjective ሲሆን ስሜታዊ ምላሽ አለው ወይም ደግሞ ስሜታዊ የሆነ ሀሳብ ይጨምርበታል። Objective ሲሆን ግን ነገርየውን እንዳለ ያያል። So አንድ ሰው objective እየሆነ ሲመጣ ብዙ ጊዜ ስሜታዊነት አይታይበትም። Because objectivity ብዙ ጊዜ ስሜታዊነትን avoid ያደርጋል። በጣም ስሜታዊ የሆናችሁት ነገር ለምሳሌ ይሄ ምግብ ብበላው፣ በርገር ብበላ ደስ ይለኛል የሚለው part subjective ነው፣ የእናንተ ስሜታዊ የሆነ ሀሳብ ነው። ይሄ ሰውዬ ግን ሲያየው በርገር አንደኛ ውድ ነው፣ ሁለተኛ ደግሞ junk food ነው፣ ሶስተኛ ደግሞ እንደ ሌላው ምግብ በልታችሁ የሚወጣ ነገር ነው። So is it አስፈላጊ ነው? አይምሯቸው በዚህ መንገድ ነው ፕሮግራም የሆኑ። Dispassionate ናቸው፣ objective የሆኑ ሰዎች ናቸው። ከዚህ የተነሳ አንዳንዴ ሰዎች boring እንደሆኑ ይስሏቸው። ምን እርግጠኛ Young Sheldon የሚለውን ፊልም አይታችኋል ብዬ አስባለሁ። በቃ እንደዛ አይነት ልጅ ማለት ነው። እንደ Sheldon አይነት ባህሪ ያላቸው ሰዎች ናቸው analytical የሆኑ ሰዎች። ምናልባት እንደዚህ አይነት ሰዎች ካላችሁ ጸሐፊው መጨረሻ ላይ አንድ የሚናገራት ነገር ምን ይላል? አንዳንድ ጊዜ ሰዎች የሰዎችን ስሜታዊ የሆኑ ሀሳቦች ወይም ደግሞ logical ያልሆኑ ሀሳቦችን እንድታጋልጡ ይጠይቋችኋል። እናንተም ጎበዝ ናችሁ፣ pattern ኦችን አይታችሁ እዚህ ጋር ችግር አለው ልትሉ ትችላላችሁ። ግን እነዚህ ሰዎች የሚያቀርቧችሁ የራሳቸውን ችግር እስክታወጡ ነው። አንተም logical የሰራው ነገር እንዲህ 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 ምክንያት ልክ አይደለም ካላችኋቸው ምንድን ነው ይገፏችኋል ወይ ደግሞ ይጠሏችኋል። በዚህ ምክንያት ብዙ ጓደኛ የላችሁም። Anyways ግን እንደዚህ አይነት theme አለኝ የምትሉ ሰዎች፣ ይሄ ይገልጸኛል የምትሉ ሰዎች ጸሐፊ recommend የሚያደርጋችሁ ነገሮች አሉ። አንደኛ በተቻላችሁ መጠን data ን analyze ስላደረጋችሁ የሚከፈላችሁ ቦታዎች ላይ ለመስራት ሞክሩ። በተለይም እንደ finance፣ accounting፣ medical research፣ database management ያሉ እንደዚህ አይነት ስራዎች data ስለሰበሰባችሁ፣ data analyze ስላደረጋችሁ የሚከፍላችሁ ቦታዎች ናቸው። So በተቻላችሁ መጠን እንደዚህ አይነት ቦታዎች ለመስራት ሞክሩ። መሞከር ብቻ አይደለም፣ data ዎችን analyze ስታደርጉ ታማኝ ምንጮችን ለመያዝ ሞክሩ። ስትሰበስቡም analyze ም ስታደርጉ ታማኝ ምንጮች፣ ቋሚ የሆኑ የእናንተ ታማኝ ምንጮች ይኖሩ። Because አንዴ እዚህ ውስጥ ከገባ ብዙ pattern ኦች ውስጥ ገብቷል። So problem ኡን ፈልጎ ለማውጣት complicated ስለሚሆን በተቻለ መጠን ታማኝ የሆኑ ምንጮችን ለመያዝ ሞክሩ። አንደኛው ጸሐፊው recommend የሚያደርጋችሁ ይህንን ነው። ሁለተኛ፣ analytical talent ኣችሁን ለማሳደግ የሚረዷችሁ ትምህርቶችን ለመማር ሞክሩ። Analytical፣ ይሄ mathematical፣ እንደ physics focus ያደረገ የ database ትምህርቶች፣ እነዚህ ነገሮች ይገልጻችኋል። Logical፣ የ logic ም ትምህርቶች more most likely አይምሯችሁን develop ያደርገዋል። ይሄን skill ም እንድታሳድጉት ይረዳችኋል። So እንደዚህ አይነት ትምህርቶችን ለመማር ሞክሩ። እሱ ብቻ አይደለም፣ ያላችሁን skill voluntarily ምንድን ነው አስተዋጽኦ ለማድረግ ሞክሩ። አንዳንዴ ማይመለከታችሁን ቦታ ላይ እየገባችሁ skill ኣችሁን አዋጡ። ለማደግ፣ skill ኣችሁን ለማሳደግ ወይ ክህሎታችሁን ለማሳደግ ይረዳችኋል። ሶስተኛ ጸሐፊ recommend የሚያደርጋችሁ ነገር በተቻላችሁ መጠን የሰበሰባችሁትን፣ አይምሯችሁ ውስጥም connection የፈጠራችሁለትን information ወደ ተግባር ለመግባት ለማስገባት ሞክሩ በተቻላችሁ መጠን። Because አንዳንዴ አንዳንድ ሀሳቦች ዝም ብሎ ሀሳብ ብቻ ሆነው ይቀራሉ። ለዚህም ደግሞ activator ኦች ይረዷችኋል። ቅድም ሁለተኛ ላይ mention ያደረኩት ትዝ ካላችሁ activator ኦችንም ከ activator ኦችም ጋር ስሩ ብያችኋለሁ። ከ analytical ም ጋር ስሩ ብያችኋለሁ። Activator ኦችን እናንተም ከ activator ኦች ጋር ስሩ። አይምሯችሁ ላይ analyze አድርጋችሁ create ያደረጋችሁትን solution ወደ ተግባር ለመግባት you need ወደ ምንድን ነው ተግባር ላይ ጎበዝ የሆነ ሰው ያስፈልጋችኋል። ለዚህም ደግሞ activator ኦች ጎበዝ ሰዎች ናቸው፣ ይረዷችኋል። አራተኛ ጸሐፊው recommend የሚያደርጋችሁ ነገር ይህ analytical talent አንዳንዴ መረጃዎችን በቀላሉ እንዳትቀበሉ ያደርጋችኋል። ምናልባት ይህንን ነገር ሳውራ analyze ም እያደረጋችሁ ሊሆን ይችላል። Act ከማረገው፣ ከማውራው ነገር፣ አንዳንድ ከማውራቸው ሀሳቦች so ይሄኛው ነገር ምናልባት በአካል መታችሁ ለእኔ ብታወሩኝ ነገርየውን personally ልወስደው እችላለሁ። ሰዎችም ይወስዱታል። እንዴት እንዲህ ይለኛል፣ አያምነኝም ማለት ነው፣ ምን ማለት ነው? እንዲህ ሆኜ ነው የማወራው። ሰውየው ከራሱ ጋር እንዲያወራ ልታደርጉ ትችላላችሁ። Because እናንተ አይምሯችሁ የሚሰራው በዛ መንገድ ነው። ሰዎች personally እንዳይወስዱት አስረዷቸው። አይምሯችሁ በዚህ መንገድ ፕሮግራም እንደሆነ፣ እኔ ነገሮች የምረዳው እንዲህ ነው፣ በዚህ መንገድ ነው understand ማድረገው፣ አንተ ላይ ሳይሆን አይምሮ የሚሰራው ለዚህ ነው። ካልሆነ አይምሮ ውስጥ ጥያቄ ይፈጠር፣ ባዶነት ይፈጠራል። ይሄ ነገር ግን የሆነው 2 ቀን 3 ቀን አይምሮ ውስጥ የሚብሰለሰል ጥያቄ ይሆናል። ይሄ እንዳይፈጠር የምትሰጠኝን ነገር በደንብ ለመቀበል you have to prove it የሚል አስተሳሰብ እንዳላቸው፣ ይህም በተፈጥሮ የመጣ እንደሆነ አስረዷቸው። ከተረዱ ይረዳሉ፣ ካልተረዱ እንግዲህ እግዚአብሔር ይርዳቸው። የመጨረሻ አምስተኛ ጸሐፊው recommend የሚያደርጋችሁ ነገር የትኛውንም መረጃ gather ስታደርጉ ሁልጊዜ pattern ኦችን ፈልጉ። ይሄ በቃ የእናንተ assignment ይሁን። ምንም ነገር ስትረዱ አእምሯችሁ analyze ያድርግ። ይሄ ተሰጧችሁ ነው። በጣም ጎበዝ ናችሁ። እዚህ ላይም ደግሞም ይህንን ማሳደግም አለባችሁ። ምንም መረጃ ስትሰሙ እንደወረደ አትቀበሉ። ስትሰሙ ተረጋግታችሁ ለመረዳት ሞክሩ። ሰውየው emotional ሆኖ ነው ወይ እያወራ ያለው? ይሄን ነገር ለምንድን ነው ያወራ? ለምንድነው በዚህ መንገድ እየተናገረ ያለው? Pattern ኦቹን ፈልጉ። የሚያወራው መረጃ sense ይሰጣል ወይ? ቅድም ያወራው ነገር ከአሁኑ ጋር አልተፋለሰም ወይ? Fallacy አልፈጠረም ወይ? እንዲያ ነው እንዲህ የሚል አስተሳሰባችሁን አሳድጉ። አንዳንዴ ሰዎች በዚህ ምክንያት ሊያሸሿችሁ ይችላል። ግን it's your thing፣ ይሄ የእናንተ ክህሎት ነው። Avoid አታርጉት፣ ተጠቀሙ። እንደዚህ አይነት ጓደኞች ላላችሁ ደግሞ፣ analytical የሆኑ ጓደኞች ካላችሁ ጸሐፊው ሶስት ነገር recommend ያደርጋችኋል። አንደኛ፣ ጠለቅ ያለ ምርመራዎች ሲያደርጉ፣ data ዎችን ሲሰበስቡ ሊሆን ይችላል፣ connection ኦችን፣ pattern ኦችን ሲሰሩ አግዟቸው። ለእነሱ ትልቅ favor እየሰራችሁ እንዳላችሁ ይሄንን ቁጠሩ። በጣም ትንሽ የሆነች ነገር አንዳንዴ ላያምኗችሁ ይችላል፣ ግን መረጃ ማቀበል ትልቅ favor ነው። በዛም አግዟቸው። ሁለተኛ፣ ከነዚህ ሰዎች ጋር ለመከራከርም ሊሆን ይችላል፣ ሀሳብም ለማስረዳት ስትመጡ ጠንካራ የሆነ መረጃ ይዛችሁ ይሁን። ጤነኛ ሆናችሁ መመለስ ከፈለጋችሁ፣ ካልሆነ እግዜር። ምንም ሀሳብ ስታመጡ analyze አድርጉ። ምንም ሀሳብ ስታመጡ proof የሆነ በደንብ መረጋገጥ የሚችል መረጃ ይዛችሁ ለመቅረብ ሞክሩ። ሶስተኛ፣ እነዚህ ሰዎች accuracy ላይ ወይም ደግሞ አንድ ነገር exactly መመታቱን ላይ ብቻ focus ስለሚያደርጉ አንዳንዴ deadline lose ያደርጋሉ። ምን ማለት ነው? በቃ ጊዜ ወስጄ በደንብ check አድርጌ ለአንተ deliver ለማድረግ ነው ማስበው ነው። የእነሱ አይምሮ በዚህ መንገድ ነው ፕሮግራም የሆነው። So ይሄን ለመስራት የፈለገውን ያህል ጊዜ ውሰድ፣ they don't care። ለእነሱ ትልቅ care የሚሰጠው መረጃው ልክ መሆኑ አለመሆኑ ነው። ይሄ ነገር ደግሞ manage መደረግ አለበት። ሁላችንም በጊዜ limited ስለሆነ እነዚህን ሰዎች manage እንድታደርጓቸው መጽሐፉ ይናገራል። አምስተኛው theme is arranger ወይም ደግሞ የ arranger theme ወይም ደግሞ የ arranger talent ነው። ከኔ ጋር ናችሁ ብዬ አስባለሁ። Arranger ኦች ጸሐፊው እነዚህ ሰዎች conductor ኦች ወይም ደግሞ መሪዎች ናቸው ብሎ mention ያደርጋቸዋል። Arranger ኦች ማለት ወይም ደግሞ እንደዚህ አይነት ክህሎት ያላቸው ሰዎች በጣም complicated የሆነን ስራ ከሌላው ሰው በተለየ በጣም ቀላል አድርጎ የመስራት ክህሎት እንዳላቸው መጽሐፉ ይናገራል። Complicated የሆነ ስራ ብቻ አይደለም፣ በአንዴ ሶስት፣ አራት፣ አምስት፣ even 10ም complicated የሆኑ ስራዎችን at the same time የመስራት አቅም አላቸው ማለት ነው። በጣም ውስብስብ የሆኑ ስራዎችን ብትሰጧቸው ሁሉንም ነገር በስርዓት የማስኬድ አቅም አላቸው። ለምን ካላችኋቸው የነዚህ ሰዎች skill ወይም ማነው የነዚህ ሰዎች talent ወይም ደግሞ የነዚህ ሰዎች ተሰጥኦ በጣም complicated የሆነውን ነገር በብዙ ነገር ይበታትኑትና እነዛን ነገሮች system ይሰጧቸዋል። መጀመሪያ እንዲህ ይሆናል፣ ከዛ ሁለተኛ እንዲህ ይሆናል፣ እንትን ይሆናል፣ እንትና እዚህ ጋር ይቀመጣል፣ እንትና እዛ ጋር ይሆናል፣ እንትና እዚህ ጋር ይሆናል። በቃ ይሄ የቼስ ተጫዋች mentality ነው ያላቸው። እንትን እንዲባረግ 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 ብለው አይምሯቸው ላይ ስዕል ይጨርሱና እንትናን እዚህ ጋር አደርገዋለሁ፣ እንትናን እዚህ ጋር አደርገዋለሁ፣ ሰኞ እንዲህ ይሆናል፣ ሮብ እንዲህ ይሆናል፣ ማክሰኞ እንዲህ ይሆናል። የሆነ system ይሰጡትና የእነሱ ትልቁ ስራ እዚህ system ውስጥ fit in እያደረጉ መስራት ነው። So arranger ኦች በጣም complicated የሆኑትን ስራዎች በቀላሉ manage ማድረግ የሚችሉ ሰዎች ናቸው። አንዳንዴ ሰዎች ቅድም እንዳልኳችሁ አንተ ሰውዬ እንዴት ነው ይህን ሁሉ ነገር በአጭር ጊዜ manage ያረከው? አይከብድህም ወይ? አይደክምህም ወይ? ጊዜ ከየት ነው የምታመጣው ይባላሉ። ለእነዚህ ሰዎች ግን በጣም ቀላል ስራ ነው። እነሱም አይምሯቸው ሰላም የሚሰማቸው ደስተኛ የሚሆኑት complicated የሆኑትን ነገሮች መጀመሪያ ትልቁ ስራቸው arrange ማድረግ ነው። መጀመሪያ ብዙ ሰዓት የሚገሉት system መፍጠር ነው። Once system ከፈጠሩ በኋላ ግን በጣም complicated የሆነው ነገር effectively መስራት አቅም እንዳላቸው መጽሐፉ ይናገራል። አሁን ስናገር ይመለከተኛል ካላችሁ ጸሐፊው አምስት ነገር recommend ያደርጋችኋል። ምንድን ናቸው እነዚህ አምስት ነገሮች? የመጀመሪያ፣ አንድን ኃላፊነት፣ አንድን ፕሮጀክት ወይም አንድን ስራ ስትቀበሉ ስራችሁን የሰጣችሁ ሰው ወይም ደግሞ ማናጀራችሁን በተቻለ መጠን ግቡ ላይ ነው እንጂ አሰራራችሁ ላይ focus እንዳያደርግ ንገሩት። ግቡ ላይ እንጂ፣ ውጤቱ ላይ ነው እንጂ system ኡ ላይ ብዙ focus እንዳያደርግ ንገሩት። ለምን? Because እናንተ አንዴ structure ሰጥታችሁ ያ structure ሞክራችሁ sense ካልሰጣችሁ ሙሉ አፍርሳችሁ ከእንደገና መስራት የምትፈልጉ አይነት ሰዎች ናችሁ። እሱን ትሞክሩትና sense ካልሰጠ ከእንደገና አሁንም የተለያዩ ነገሮችን የተለያዩ system ኦችን ሞክራችሁ ነው ግብ ለመምታት የምትሞክሩት። ይሄ ምንድን ነው የትም ፍጪው ዱቄቱን አምጪው አይነት ነገር እናንተ ጋር አይሰራም። አንዴ system ተሰርቶ predictable የሆነ ነገር ነው መስራት የምትፈልጉት። ይሄ ደግሞ ብዙ ጊዜ ማናጀሮች ጋር ጥል ያመጣል። ኃላፊዎቻችሁ ጋር፣ ስራውን የሰጣችሁ ሰዎች ጋር ጥል ያመጣል። Misunderstanding ይፈጥራል። ለእነዚህ ሰዎች ሄዳችሁ ንገሯቸው። ግቡን እመታዋለሁ፣ ስራዬን በስርዓት እሰራለሁ፣ ግን ግቡ ላይ ነው እንጂ system ኡ ላይ ብዙ ባትጠይቀኝ ደስ ይለኛል ብላችሁ ለመናገር ሞክሩ። ይሄም ብቻ አይደለም። እዚሁ አንደኛው ስር ጸሐፊው ምን ያወራል? ግቡ ላይ ብቻ focus እንዳደርግ ብቻ focus አድርግ ብቻ ሳይሆን team ኦችም ሲፈጠሩ ወይም ደግሞ ሰዎችንም ስትመርጡ ሙሉ በሙሉ ኃላፊነቱን ለእኔ ስጠኝ ብላችሁ እንድትናገሩ ይናገራል። ኃላፊነቱ የእናንተ ካልሆነ ደግሞ ሰው ሲመረጥ ሄዳችሁ ለማየት ሞክሩ ይላል። ለምን? Because እናንተ structure ላይ ጎበዝ ስለሆናችሁ ማን ምን ቦታ መቀመጥ አለበት የሚለውን already አይምሯችሁ ስለጨረሳችሁ ወይም አይምሯችሁ ስለ understand ስለሚያደርግ ሰዎችን በቀላሉ አይታችሁ የመረዳት አቅም አላችሁ። ሰውን አይታችሁ talent ኡን መረዳት ትችላላችሁ። ሰውን አይታችሁ የስራ ባህሪውን መረዳት ትችላላችሁ። ሰውን አይታችሁ work ethics ኡን understand ማድረግ ትችላላችሁ ከሌላ ሰው በተለይ። በነገራችን ላይ ይሄ ብቻውን ራሱን የቻለ talent ነው፣ በኋላ እናየዋለን። ግን ይሄ arranger skill ምን ሰጥቷችኋል? ሰውን አይታችሁ skill ኡን እንድትረዱ ወይም ደግሞ understand እንድታደርጉ ማድረግ የምትችሉበትን አቅም ሰጥቷችኋል። So በተቻላችሁ መጠን ኃላፊነት ሲሰጣችሁ ግቡ ላይ ብቻ focus እንዲደረግ ለማድረግ ሞክሩ። አንደኛው። ሁለተኛው ደግሞ እዚሁ አንደኛው ስር የሚያወራው ነገር ሰዎች ሲመረጡ ለመገኘት ሞክሩ፣ talent ን understand ስለምታደርጉ። አንደኛው ይሄ ነው። ሁለተኛው ትልልቅ event ኦችን organize ለማድረግ ሞክሩ። እናንተ event organize እንደማድረግ እናንተን suit የሚያደርግ ስራ የለም። የተለያየ አይነት event ሊሆን ይችላል፣ ምንም አይነት event ኦችን so በተቻለ መጠን organize ለማድረግ ሞክሩ። ግን ቅድም ስናገር አንዴ system ትገነባላችሁ፣ ትገነባላችሁ፣ ታፈርሳላችሁ። ይቺ ነገራችሁ አንዳንዴ deadline እንድታልፉ ያደርጋችኋል። በተቻለ መጠን deadline ላይ serious ሁኑ። እናንተ serious ሁኑ፣ team ኦቻችሁንም seriously ለመከታተል ሞክሩ። በተቻላችሁ መጠን እዚህ ላይ focus አድርጉ። ግን event organizing የእናንተ ቦታ ናት። Arranger skill። ሶስተኛ፣ በተቻላችሁ መጠን ይሄ routinal የሆኑ በጣም structure የበዛባቸው የ corporate structure የበዛባቸው ስራዎች ላይ ላለመግባት ሞክሩ። እናንተ effectively perform ማድረግ የምትችሉት በጣም complex እና dynamic የሆነ environment ውስጥ ነው። ስራው ውስብስብ ከሆነ አይምሯችሁ መንቃት መስራት ይጀምራል። በቃ you don't care፣ ከሰዓት ዓለም ትወጣላችሁ እዛ ስራው ስትገቡ። ስራው ቶሎ የሚቀያየር ከሆነ ከእናንተም system እየቀያየራችሁ እዛ ውስጥ functional መሆን ትፈልጋላችሁ፣ መስራት ትፈልጋላችሁ። So ለእናንተ የሚመጥነው ለእናንተ የሚሆነው ስራ እንደዚ አይነት ስራ ስለሆነ በተቻላችሁ መጠን complex የሆኑ ስራዎችን መርጣችሁ ለመስራት ሞክሩ።
አራተኛ፣ አዎ ይሄ arranger skill ኣችሁ በጣም complicated የሆኑ ነገሮችን በአንዴ manage እንድታደርጉ ይረዳችኋል። Which is good, which is አሪፍ፣ በጣም ጥሩ ነው። ግን አንዳንዴ ከአቅም በላይ የሆኑ ስራዎችን ትቀበላላችሁ። በተቻላችሁ መጠን አቅማችሁንና የሚሰጣችሁን ነገር check ለማድረግ ሞክሩ። Yes፣ አንዳንዴ በጣም ትልቅ አቅም ይዛችሁ timing ላይ ደግሞ ተሳስታችሁ ልትቀበሉ ትችላላችሁ። Which means አንዱን ጠንካራ system ሳትፈጥሩለት ሌላ ስራ ከመጣ ሌላ headache ነው። Quality የሌለው ስራ ሊሰራ የሚችልበት environment ይመጣል። So በተቻላችሁ መጠን እንደው አቅማችሁ በላይ የሆነ ስራ ላለመቀበል ሞክሩ። አምስተኛ፣ ጸሐፊው recommend የሚያደርጋችሁ ነገር team ኦችን ስትገነቡ ወይም ደግሞ structure ኦችን ስትገነቡ በጣም flexible ናቸው። ይሄ flexibility ያቸው የገነባችሁትን ነገር አፍርሳችሁ እንድትሰሩ opportunity ይሰጣችኋል። ግን ጸሐፊው ምን ይላል? አንዳንዴ ከውጭ በሚመጣ ግፊት ምክንያት ያላመናችሁበትን structure ወይ ነው ያላመናችሁበትን system የግድ ወደ ምድር እንድታወርዱ ልትገደዱ ትችላላችሁ። ጸሐፊው ምን ይላል? እንደዚህ አይነት የሚያስገድዳችሁ environment ካልመጣ ባትሰሩት ይሻላል፣ አትግቡበት፣ ገና ሳትጀምሩት ይብቃኝ በሉ። ያ environment ለእናንተ አይሆንም። Because structured ያልሆነ ነገር ከተቀበላችሁ አንደኛ አይምሯችሁ አልተቀበልም፣ ሁለተኛ ስራው ደግሞ ይበላሻል። እንደዚህ አይነት environment ውስጥ ራሳችሁን ላለማስገደድ ሞክሩ። ካልሆነ በቃ አንተም በጸበል እኔም በጸበሌ አለቀ ለማለት ሞክሩ። እስክታምኑ ድረስ እያፈረሳችሁ እንድትሰሩ ጸሐፊው እንደ ምክር ያወራል። እንደዚህ አይነት ጓደኛ ላላችሁ፣ የ arranger skill ጓደኛ ላላችሁ ሰዎች፣ እነዚህ ሰዎች በጣም complex የሆኑትን ነገሮች የመረዳት plus ደግሞ የማስኬድ አቅም ስላላቸው ኃላፊነት ለመስጠት አትፍሩ። እነሱ ኃላፊነት ስጧቸው። Complicated የሆኑ ኃላፊነትን ስጧቸው። እነሱ በጣም ደስተኛ ሆነው ነው የሚሰሩት። Even company ውስጥ እንኳን ቢሆን የሆነ ስራ እየሰሩ ሌላ ፕሮጀክት ስጧቸው፣ በጣም ደስተኛ ሆነው ነው የሚሰሩት። እጃችሁን ስመው ነው የሚቀበሏችሁ። ለእናንተ እንደ የሆነ delegate እንዳረጋችሁ፣ የሆነ ነገር እንዳቃላችሁ የሚሰማችሁ፣ ለእነሱ ግን ትልቅ favor እንደሰራችሁ ቁጠሩላቸው። እቤት ወስደው ይሰሩታል። በጣም ደስተኛ ይሆናሉ። So እንደዚህ አይነት ኃላፊነቶችን ስጧቸው። አዳዲስ ፕሮጀክቶችን ስትጀምሩ በተቻላችሁ መጠን ሰዎችን ስትመርጡ እነዚህ ሰዎችን ለማግኘት ሞክሩ። በተለይ ሰው hire ስታደርጉ እነዚህ ሰዎች ሰዎችን አይተው skill ኣቸውን የመረዳት አቅም አላቸው። ሰውን አይተው እንትናማ እንዲህ ነው፣ እንዲህ ማድረግ አቅም አለው፣ እንዲህ ማድረግ ተሰጥኦ አለው፣ እዚህ ቦታ ይቀመጥ የማለት ability ያላቸው። ሰዎችን ስትመርጡ፣ ሰዎችን recruit ስታደርጉ እነዚህ ሰዎች ለመያዝ ሞክሩ። እሱ ብቻ አይደለም፣ ፕሮጀክቶችን ስታመጡ ወይም ደግሞ ድንገተኛ የሆነ collapse የሚያደርግ ፕሮጀክት ድንገት collapse ሲያደርግባችሁ እነዚህ ሰዎች አማክሯቸው። Structure ኡን ያጠኑላችሁና እዚህ ጋር እንዲህ ብታደርግ እንዲህ ነው የሚል ምላሽ ወይም ደግሞ አስተያየት ሊሰጧችሁ የሚችሉ አይነት ሰዎች ናቸው። So የመጀመሪያ ቪዲዮን እዚህ ጋር ማቆም ግዴታ ሊሆንብኝ ነው። በጣም ብዙ ሰዓት እየወሰድኩ እንደሆነ ይሰማኛል። አምስት talent ኦችን ወይም አምስት team ኦችን አይተናል። ይህም ቪዲዮ ዛሬ ከለቀኩ ሁለተኛውን ለቃለሁ። ሶስተኛ ድረስ የሚሄድ ከሆነ ሶስቱንም በተከታታይ እለቅላችኋለሁ። የመጀመሪያው ቪዲዮን እዚህ ጋር ልጨርስ። I know አንዳንዶቻችሁ upsetting ልታዩት ትችላላችሁ። I understand። የፈለገ ቢሆን በጣም ብዙ ሰዎች የሚፈልጉት content እንደሆነ አውቃለሁ። በጣም ብዙ ሰዎች ጊዜ ወስደው የሚያነቡት የሚሰሙት ሀሳብ እንደሆነ አውቃለሁ። So quality የሆነ ነገር ብታገኙ ይሻላል። እኔም personally ይህን ነገር ስለምፈልገው so ጊዜ ወስደን ብናየው ይሻላል። So far ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። በአዲስ ቪዲዮ እንገናኛለን። ዳንዳ።